ሰላም፣ ቅድሚያ ካንቺ ይጀመር።
ሰላም፣ እንዴት ናችሁ? ጤና ይስጥልኝ የመግዲ ዩቲዩብ ቻናል ተከታዮች እህቶች፣ ወንድሞች፣ ሰላማችሁ ብዝት ይበልልኝ። እኛ ጋርም ሁሉ ሰላም ነው። እንግዲህ ከመግዲ ጋር ዘና ፈታ እያልን ነው ማለት ነው በኢትዮጵያ። እናንተም ነው መግድዬ።
እና ለመጀመሪያ ጊዜ እንግዲህ ከኢትዮጵያ ስመጣ ከአንቺ ጋር ነው የተገናኘሁት ቪዲዮ የሰራው እና በጣም ደስ ብሎኝ በቃ የሆነ ነው ራሱ በየአይነቱ በየአይነቱ ሁሉ እየመጣልኝ ነው።
Color ራሱ ትለያላችሁ። ይሄ ኢትዮጵያ የኖረ ነው። ይሄ ደግሞ አሁን የመጣ ፀሐይ ያልነካው ነው።
አዎ፣ ከሳምንት ከ2 ሳምንት በኋላ ኢትዮጵያ ኢትዮጵያ የኖረ ትላላችሁ። እና ፋሲክዬ በጣም ደስ የምትል ልጅ እና እዛ ሁኜ በቃ እስከማገኛት ጓጉቼ ነበረኝ። እንዳያችሁት ከኤርፖርትን ከባለቤቱ ጋር ተቀብለው ወደ እህቴም ነበረች የአክስቴ ባለቤትም ቤቱ ሄዳችሁ ጥሩ ጊዜ
በጣም ነበር አክስቷ። በዚህ አጋጣሚ ማርያም በጣም ጥሩ አክስት አለቻት። በቃ አላቸው በአንድ ቀን ማውቃት እራሱ አልመሰለኝም።
በቃ
በጣም ነው በቃ እኔ እንጃ፣ እኔ በህይወት ዘመኔ ብዙ ሰው ጋር ተገናኝቻለሁ። የእሷ ደግሞ ለየት አለብን። በቃ እኔ እንጃ በስመ አብ ወልድ ማርያምን።
እና እነሱ ራሱ የምር በጣም ሰው የሚፈልጉ ሰዎች ናቸው። እና ከአንቺ የምትገናኙ ጥሩ ጥሩ ሰው ጋር ነው እና ምናምን ነገር አሉኝ። እግዚአብሔር እነሱ ራሱ በጣም ነው ደስ ደስ ያላቸው እና ስትወልድ ራሱ እንድትነግሪኝ ያለች ነበረ፣ ትመጣለች እና በጣም ደስ ብሎኛል። በጣም የምር ነው የምላችሁ። እና ደግሞ በቃ ስደት እኔ እመለሳለሁ እያልኩ ነው። ምን ትያለሽ? እኔ አሁን በወር እዛ የሚከፈለውን ታውቆታላችሁ፣ 60,000 ምናምን። አሁን እኔ ከ60,000 ብር በላይ ነው የሚከፈለኝ እና ያንን ትቼ አሁን ትምህርት እዚህ ጀምሬያለሁ እና የታክሲውንም የምኑንም ሳየው ማለት ነው ምናምን ነገር ምናምን ነገር እላለሁኝ። ግን አስቤበት ምናምን calculate አድርጌ ነው የመጣው። ግን ሳስበው ትንሽ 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 በቃ እዛ ሰዎቹ ነይ ምናምን ሲሉኝ በወር የማገኘውንም ሳስብ ልመለስ ልቀር እያልኩ ነው። ግን ቤተሰብ እሪ ነው የሚውሉት።
ብር life ን አይመልስም። ብር እድሜን አይተካም። ብር በቃ ይመጣን ይሄዳል። ኢትዮጵያ ላይ ብር አሁን ላይ ምንም እንደማይሰራ ታውቂያለሽ። እዛ 60,000 ብር ብበይ 60,000 ብር ቀርቶ አንድ ሚሊዮን ላይ በፊት 100,000 ብር የያዘውን አሁን 1 ሚሊዮን አይዝም። እየወደቀ ነው አሁን ላይ ያለው ብርና እንደኔ እንደኔ አትሂጂ። ስደት የዛሬ ዓመት ራስሽን ተክተሽ ብትሄጂ አለ። አረቦቹ ዛሬ ላይ ምንጣፍ የሚሆኑልን አንደኛ አዲስ ሰራተኛ ሲያመጡ 600 800 ዲናር ከፍለው ለኤጀንሲ ስለሚያመጡ፣ በዛ ላይ ደግሞ ነገ አንድ ነገር ብታመሽ ብተኚ ብራችን ይጨነቅ 10 ሰራተኛ እናመጣለን ብለው ለመናገር አንደበት አላቸው። ስለዛ እነሱ ጉልበታችን ብለው ነው እንጂ የሚወዱን እውነተኛ ፍቅር
ኖሯቸው አይደለም። እነሱን ብዬ ምናምን አይደለም፣ ገንዘቤን ብሬን ብዬ ነው እንጂ ማንም ሰው የሚሄደው እኮ ገንዘቡን ብሎ ነው እንጂ እነሱን ብሎ አይደለም።
ገንዘብሽም ቢሆን እኮ ባለሽ ነገር አንቺ ጠንካራ ከሆንሽ እኮ ባለሽ እውቀት ካለሽ አንድ ሰው 10 ምንል ቢኖረው እውቀቱ ከሌለው ከንቱ ነው ብሩን። ምክንያቱም የት ጋር እንደሚያውለው አያውቅም፣ እውቀት የለም። እውቀት ካለሽ ደግሞ ካለሽ ጋር በ200 ወይ በ300 ሺህ ብር ተነስተሽ ነገ ላይ እነ ሰባይቱ ስደት ላይ ነበሩ። ኧረ እነ ዘፋኟ ማን ነበረች? አገው አገው ነው አገው አዎ፣ እነ ወይንሸት ስደት ላይ ነበሩ።
ወይንሸት።
እነ ተንቢ ብዙ ነገር በቃ እነሱ ላይ ራሱ ስደትን በቃን ብለው ባላቸው ነገር እያሳደጉ የመጡት ሀገራቸው ላይ ነው። እውቀት ከሌለን ግን ሁሌ የእነሱን በቃ በወር እዛም ለፍተን ነው የምናገኘው፣ እዚህም ከለፋሽ ታገኛለሽ። የእኛ አመለካከት በቃ እዛ ነፃነታችን እንኳን ልብሳችን እንኳን በሳን ጥሩ ልብስ አንለብስም። በርሚፎርም
እንደዛ አድርገው
በርሚፎርም እንትን ቆይ በርሚፎርም ታፍነን ፀጉራችን በሻሽ ታስሮ ነፃነታችን ተገፎ ነው የምንኖረው እና ያ ነገር አግባብ አይደለም። አሁን ላይ እግዚአብሔርን ለምነሽ በጸሎትሽ በእምነትሽ ከፈጣሪ የሚሰጥሽን አግብተሽ ወልደሽ ቢያንስ እንኳን ከዛ በኋላ ብንሰደድ እንኳን ምን
ግን አይከብድም ልጅ ጥሎ መሄድ?
እንደው መሰደድ እንሰደዳለን ማለት አይደለም። ቢያንስ እንኳን ከአሁን ካለሽበት ወልደሽ ብትሰደጅ የምትለፊለት ዓላማ ለልጅ ነው ታያለሽ። አሁን የምትለፊው እኮ ገና ብሩን እያሰብሽ ስትሄጂ የሰው ልጅ ነን፣ አብረውን ሂደው ያልተመለሱ አሉ። ጤናቸውን አጥተው ብር ከሞት እንዳላደናቸው እያየን ነው። ስለዚህ ያን እያሰብን እድሜያችንን ማባከን
እስኪ ማለት አሁን እነሱ ያጨናንቁሻል ምናምን ይደውሉሻል ልጆች አይተሻል ቀን ራሱ ደውሎ እመጣለሁ ምናምን ስላልኳቸው ደግሞ እንጨምራልሻለን ምናምን ሲሉ እንትን ይላልኝ። ግን አስብበታለሁ፣ ቤተሰብ አስብበታለሁ ወደ ዘላለም መለስ እዚህ ወጥሮ ለመስራት እና ሲቀጥል ደግሞ ስለ ካርጎ ማድረግ ያለውኝ ሲመጣ ስላለው ነገር እናወራለን። እና ደግሞ ይሄ ሻንጣ ኪሎ የኪሎ ነገር ማለት ነው እንዳታስቡት። 3 ኪሎ ሊያሳልፋቸው ይችላል፣ 4 ኪሎ ሊያሳልፋቸው ይችላል።
በጠቅላላ አሁን ለምሳሌ 46 ኪሎ ማሳለፍ ይችላሉ አይችሉም?
የኔ 47 እንደዛ ነው የመጣው፣ ግን ሁለት አስቀንሶኛል። 40 ብቻ ነው የሚቻለው አሉ። እዛ እነሱ ቢያሳልፉልሽ ኢትዮጵያ ምናምን እንጠይቃለን አሉ። በታምር በተለይ የኢትዮጵያ አየር መንገድ በኪሎ አይታሰብም። 7 ኪሎ የምታልፈዋ።
አዎ፣ እንዴት 20 20 ነው የሚፈቀደው በእጃችሁ። የዚህ 7 ይፈቀዳል። 46 ኪሎ ነው የኢትዮጵያ አየር መንገድ፣ ከዛ በላይ አይፈቅድም።
ይቺ በዚች 7 ራሱ የምትያዘው ማለት ነው። እኔ ያዝኩት አንዱ በእጅ የሚይዘው 10 እንደዛ ይሆናል። እዚህኛው ደግሞ 10። ከዛ ምን አለኝ፣ ይሄ ቀዩ አይሄድም አለ። ከዚህኛው ደግሞ 3 ቀንሻልሻል። ከዛ እዛው ቆጭ ሰው ሁሉ ፍጥን ፍጥን እያለ እየሄደ እኔ እየተረገፍኩ ሰውየውን ጠራሁት። ከዛ ሰው ፖሊስ አመጣ የእነሱ ማለት ነው የኩዌቲውን።
አዎ፣ ሳሚ ግባቡ።
አዎ፣ ከዛ እንዲህ ልብስ እኮ ነው የያዘችው፣ ኧረ ተዋት አሳልፋት ምናምን፣ አሁን ይሄ ቀርቶ ምናምን አለ። እዛ ፖሊሱ ማለት ነው ሰውዬ ጋር ተነጋገሩ ነው ትሄዳለህ አሳለፉኝ። ከዛ በኋላ የመጣ ነገር የለውም። ግን እንትን ይላሉ ስልክ። በዚህ አጋጣሚ የምትጠይቁ ልጆች ምናምን ካላችሁ
ስንት ስልክ እንደሚፈቀድ እና ስንት ኮምፒውተር እንደሚፈቀድ ኢትዮጵያ ውስጥ ፍተሻ አለ የለም ብለው ለሚሳቀቁ መልስ ስጫቸው ጠረዋል።
አዎ እኮ ስልክ አሁን እኔ ወደ አምስት ስልክ ምናምን አምጥቻለሁ ለቤተሰቦቼ ምናምን ስጭልኛሉ። እና ይሄ ኖኪያ ምናምን ደግሞ ወደ ስንት፣ ወደ አራት ኖኪያ።
ወደ
አራት ወደ ዘጠኝ ምናምን ሆነ በይ። ግን ያንን በአንድ አይደለም የያዝኩት፣ ስልኩን ለየብቻ ለየብቻ፣ ሁለቱን ለብቻ በልብስ ጠቅልሌ ሻንጣ ውስጥ፣ ሁለቱን ጠቅልሌ እንደዛ። እና ደግሞ ካሜራ ነበረ፣ ቆንጆ ካሜራ ትልቅ፣ እሱንም እንደዚያው በልብስ ጠቅልሌ ሻንጣ ውስጥ ነው ያረኩት። በእጄ ግን ደግሞ እንደ አንዳንድ ልጆች ጠፍተው የሚሰሩ እና በኋላ ታስረው ምናምን ነው ወደ ሀገር ቤት የሚገቡ፣ የመኖሪያ ፈቃድ የላቸውም። እነሱ ለቤተሰብ ስጭልን ብለው እንደዚህ ወርቅ ምናምን ልከው ነበረ። እሱን በቦርሳዬ ይዤዋለሁ። ስልክ፣ ሁለት ስልክ በቦርሳዬ እና ኮምፒውተር ይዣለሁ። እና ግን ካሜራችሁንም ሆነ ኮምፒውተራችሁን በእጃችሁ ከያዛችሁት ክፈቱት ይሏቸዋል።
አዲስ ከሆነ ደረሰኝ።
አዲስ ከሆነ ካልተከፈተ ደረሰኙ ምናምን ጠይቋችሁ ይችላል። ግን የኔ እንደዚህ ዩቲዩብ ምናምን ስለከፈትኩበት ክፈች አለችኝ። መጀመሪያ እሷ እንዳለችኝ iPad አለ፣ ኮምፒውተር አለ፣ ምን አለ አለችኝ። ከዛ በኋላ ኮምፒውተር አለ አልኳትኝ። ክፈችው አለች። ከፍቼ ከዛ በኋላ እንጂ እንደዚህ ዩቲዩብ ኮምፒውተሩን ከፈትኩና በቃ ኢሜይሌን ሁሉ ዩቲዩብ የራሴ ነው ምናምን ለማለት ከዛ አለ ነው ችግር የለውም፣ it's okay, okay፣ ብቻ ዋናው password ሽ ምናምን ማወቅሽ መክፈትሽ ነው አለችኝ። አሳለፈችኝ። እግዚአብሔር ይመስገን። ከዛ ግን እቃ ካበዛችሁ በተለይ በእጅ ራሱ እኔ በዚህ የሚነገት በዚህ የሚነገት ይዣለሁ፣ በዚህ ቦርሳዬን ይዣለሁ። ወይኔ ያስጠላ። ለጥላጥ ብሎ መሄድ እንጂ ኮተት ያስጠላል። አየር መንገድ ራሱ እዛ ራሱ እንዴ አንቺ ሁለት ነው እንዲህ ምናምን ነው የሚሉሽ። እሱን እንዳታበዙ ነው እኔ
እንደገና ደግሞ ሻንጣ ደረቁን ሻንጣ ብዙ ሰው ይወደዋል። የሆነ quality ነው ብሎ ነው የሚያስቡት።
ያንን ነገር እዚህ ላይ ማለት ነው ቪዲዮ አስገባላችኋለሁ። እና ይሄ ደረቁ ሻንጣ ብዙ ሰው ይዘዋል። ያንን ስትይዥ በቃ እንደ ነቂ ነገር ነው የሚያዩት።
በቃ የተለየ ሻንጣ እዚህ ራሱ በጣም ውድ ነው፣ 3000 ምናምን ነው አዎ በጣም ውድ ነው።
የተለየ፣ አይደለም? እና የኔ አዎ ትንሽዬ ስንጥቅ ነበረው እና በዛ ስበብ በቃ እንዳለ ውልቅልቅልቅልቅ ብሎ ደግነቱ በፕላስተር አስጠርዤው ነበረ እና ስላልተጠረዘ ልብሱ ምናምን አልወጣጣም እንጂ ባይጠረዝ ኑሮ አልቆለት ነበር።
ግን ደረቅ ነው፣ አይረባም።
እንዳለ ልብሴ በቃ ብትንትን ብሎ ቀርቶ ነበረ። እና ከቻላችሁ ግን የደረቁን ይሄ ፕላስቲኩን አይደለም እሱን እዚህ ላይ ቪዲዮ አስገባል። እሱን ሻንጣ ባትገዙት እንደኔ እንደኔ ተመራጭ ነው። መልኩን አሳምሮ ያከስራችኋል እላለሁ። ሌላ ደግሞ ኢትዮጵያ ስትመጡ
ተነሱ ጋር ተቀመጭም
እና ሌላ ደግሞ ኢትዮጵያ ስትመጡ በቃ ሰው ኑ ኑ ምናምን ብሏችሁ ገፋፍቷችሁ ሳይሆን በራሳችሁ ሀሳብ ምኞታችሁን ሀሳባችሁን አሳክታችሁ እዚህ ጋር ብትመጡ ማንም የሚሞላላችሁ ነገር የለም። ሁሉ ነገር እናንተ እንዳሰባችሁት እንደጠበቃችሁት አይደለም። በቃ ሁሉ ነገር ስታዩት ጨምሮ ጨምሮ ነው። ያንን ሁሉ ሀሳብ አድርጋችሁ ኑ እላለሁኝ። በተረፈ subscribe እያደረጋችሁ አበረታቱኝ እና አሪፍ ነው ግን ሰው ወይኔ በመድኃኒዓለም ደስ ሲሉ ግን ለምትሰጡኝ ፍቅር ምናምን በጣም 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 አመሰግናለሁ። በጣም እወዳችኋለሁ። ከዚህ በላይ እንደምሰራ እየገፋፋችሁ እና 20,000 በቅርቡ አስገቡኝ።
20,000 አስገቧት። እንድጠይቅላችሁ የምትፈልጉ የደብረ ታቦርና ደብረ ታቦር
አንቺ comment ራሱ አይቻለሁ። የሆነች ልጅ ልመጣ እያሰብኩ ነበር፣ ግን ጦርነቱ ምናምን ቆይ ብለዋሉኛለች።
ጦርነት በነገራችን ላይ በሁሉም ጎንደር፣ ጎጃም፣ ወሎ የሚባል ነገር የለም። ሁሉም ቦታ ጦርነት አለ። ነገር ግን የእኛ ጦርነት የሚቋጭበት በጁንታው ጊዜ የተጀመረ አሁን ድረስ
በጣም ከባድ ነው። ማርያምን
አላባራም። የእኛ ሀገር አንዱ መንግስት ሲቀየር አንዱ አንዱ ሲቀየር ሁሉም ወንበሩ ነው የሚፈልገው እንጂ ለንጹሐን የሚያስብ ሰው የለም። መቼ ሀገራችን ሰላም ይሆናል? በቃ ለሁላችንም ህልምና እቅድ ነው።
እና እኔ
ግን ደግሞ እድሜያችሁ እንደዛ እያላችሁ በፍራቻ መኖር የለባችሁ።
አዎ። ስለዚህ አሁን እኔ ራሱ ቆይ እንትን ነው እስከ መቼ ምናምን ትያለሽ። ይሄ ነገር የሆነ ነገር ካልሆነ ከባድ ነው።
የዛሬ ዓመት ይቋጫን ቢባል ደስ ይለን ነበር፣ ግን አይታወቅም። በቃ ከአመት አመት ሌላ መንግስትን ቢመጣ የሆነ ጥያቄው ደግሞ ለምሳሌ አሁን የአማራም ሆነ የትግሬ ጥያቄ ቢመለስ ደግሞ ደቡቡና ኦሮሞ ደግሞ ጥያቄ ገና ነው ብሎ ሊቀጥል መቼም ኢትዮጵያ ላይ ይሄ ብሔር ብሔረሰብ የሚባለው ነገር ጠፍቶ አንድ እስካልሆነ ድረስ ሰላም ይኖራል ብዬ አላስብም።
ኧረ እንደው ምኑ ኧረ በእናትሽ እንደው እኔ አልከታተለውም አላየውምም። በጣም የሚያስጠላኝ የፖለቲካው ምናምን ነገር እና እንደዛ ነው። ደግሞ ስልክ እየተደወለ ነው። ስለዚህ እንወዳችኋለን። Like፣ share፣ subscribe እያደረጋችሁ አበረታቱን።
እንጠብቃለን።
በሌላ ቪዲዮ እንመጣለን። አሁን በቀጣይ baby ጋር ነው የምንመጣው ተወልዶ ምናምን። እንወዳችኋለን። መልካም ጊዜ። ቻው። ይሄ ግን እንትን ስልኩ ይዘጋላል።